በሀገራችን እስካሁን በኮሮና ቫይረስ የተያዙ ሰዎች ቁጥር ከ11 ሚሊዮን ሊበልጥ እንደሚችል ተነገረ። ይህ የተነገረው ባለፉት 15 ወራት በነበረው በኮቪድ-19 ምላሽ ወቅት የተሰሩ የምርምር ውጤቶች ይፋ በተደረጉበት መድረክ ላይ ሲሆን፣ የጤና ሚኒስቴር ከሌሎች አጋዥ ተቋማት ጋር በጋራ በመሆን በሀገራችን የኮሮና ቫይረስ ምን ያህል ተሰራጭቷል በሚል ባደረገው የዳሰሳ ጥናት እስካሁን በናሙና ተገኝቷል ተብሎ የሚጠቀሰው የተጠቂዎች ቁጥር በቫይረሱ ከተያዙት ሰዎች ቁጥር በእጅጉ ያነሰ መሆኑንም ማረጋገጡም ተገልጿል። ይህ ቁጥር የተገኘው ከእጅ ላይ በሚወሰድ የደም ናሙና በተደረገ የአንቲቦዲ ምርመራ ሲሆን፣ በገጠርና በከተማ ከሚኖሩ ሰዎች ላይ በተወሰደው ናሙና ከ11 ሚሊዮን በላይ ሰዎች ቫይረሱ ይዟቸው ሳይለቃቸው እንዳልቀረም ተገልጿል።
11 ሚሊዮን 480 ሺህ ሰዎች በኮቪድ-19 ተይዘው ነበረ ወይም አሁንም አለባቸው ደማቸው ውስጥ or ደግሞ አገግመዋል ማለት ነው። ይህንን ነው የሚያሳየው ውጤቱ። 11 ሚሊዮን 480 ሺህ ትንሽ ቁጥር አይደለም። ከዚህ ውስጥ 2 percent ኦቹ positive ኦች ብቻ ናቸው በ routine የምናደርገው ምርመራ ለማየት ወይም ደግሞ ለማወቅ የተቻለው ብዙ fold እንዳለ ማሳያ ነው። ይሁንና ይሄም ብዙ fold ቢሆንም still አሁንም susceptible የሆነ ብዙ ቁጥር ያለው ህዝብ እንዳለ አሁንም ያሳያል ማለት ነው። ሌላ 80 something የሚሆን ገና ኮቪድ አልተያዘም እና እሱንም conclusion ለማሳቻ
በዚህ ጥናት ይፋ ማድረጊያ ወቅት ጥናቱ በቫይረሱ ተጋላጭ የሚሆኑት በሁሉም የእድሜ ደረጃ ላይ ያሉ ሴቶችም ወንዶችም መሆናቸው መረጋገጡ ተነግሯል። በዚህ ወቅትም ቫይረሱ አሁንም ለሀገራችን ስጋት መሆኑና ከ80 ሚሊዮን በላይ ሰዎችም እስካሁን ቫይረሱ እንዳላገኛቸው መታወቁ ተነግሯል። በሌላ በኩል ከሰሞኑ በሚወጡት የቫይረሱ የላቦራቶሪ የምርመራ ውጤቶች ቫይረሱ የቀነሰ ቢመስልም አሁንም ጥንቃቄ ማድረጉ እንደሚያዋጣና ክትባቱን በስፋት ማሰራጨት እስኪቻል ድረስ ጥንቃቄው መቀጠል እንደሚገባው ተጠቁሟል።
ሊመርጥ ሲመጣም እንደዚሁም ደግሞ በድጋፍና በሌሎች ሰልፎችም ላይ ከምርጫ በኋላም በሚኖሩ ስሜትን ለመግለጽ በሚደረጉ እንቅስቃሴዎች ወቅት በሽታውን ለማስፋፋት አሁን የቀነሰ ቢመስልም የተለያዩ ምክንያቶች አሉ። የሌሎችን ዓለማትን ማየት እንችላለን። ስለዚህ wave ወይም ማዕበሉ የመውረድና የመውጣት አይነት እንትን ስላለው ስለዚህ አሁን መውረድ ላይ ሊሆን እንደሚችል ሁላችንም እንገምታለን። ምክንያቱም በዓለም አቀፍ ደረጃም የምናየው እሱን ስለሆነ ማለት ነው። ስለዚህ ይሄ ሊያዘናጋን የማይገባና በተለይ ከፊት ለፊት ካለው ምርጫም ጋር ተያይዞ የሚደረጉ ማንኛውም መሰባሰብ ሃይማኖታዊ የሚሆን ፖለቲካዊ መሰባሰቦች ላይ ከፍተኛ የሆነ ጥንቃቄ ማድረግ plus የመመሪያ ቁጥር 30 ላይ በግልጽ ተቀምጧል፣ መቼ ምን ይደረጋል የሚለው ማለት ነው። ስለዚህ ያንን ሁሉም አካላት ተግባራዊ እንዲያደርጉት ነው አደራ ማለት የምንፈልገው።